የክርስቶስን ደም፣ የክርስቶስን መስቀል፣ የክርስቶስን ማዳን የሚተካ የቅዱሳን አገልግሎት አለ የሚል ትምህርት የኦርቶዶክስ ቤተክርስቲያን የላትም። በየትኛውም መልአክ፣ በየትኛውም ሰማዕት፣ በየትኛውም ጻድቅ ቤተክርስቲያን ውስጥ የሚፈተተው አንድ ስጋና ደም ነው። እሱም የማን ነው? አቤት። ስለዚህ ወደ አብ መቅረቢያችን፣ ወደ መንግሥተ ሰማያት መግቢያችን የክርስቶስ ስጋና ደም በውሃው ተጠምቀን፣ ከጎኑ በፈሰሰው ውሃ ተጠምቀን፣ ከጎኑ የፈሰሰውን ደም ጠጥተን የዘላለም ሕይወት እናገኛለን።
By the way ጾም ጸሎት ራሱ አንጀትን አስረህ አይደል፣ በ grace ነው፣ በጸጋ ነው። 40 ቀን አራበውም ኢየሱስ። በ40ኛው ቀን ነው የተራበው። 40ኛው ቀን ላይ ነው የራበው። 35ኛው ቀን ላይ የረሃብ ስሜት የለም። Grace አለ ፍጹም angelic atmosphere አለ እንጂ ጨጓራ በሽተኛ እስክትሆን መጾም የለብህ። እኔ ብዙ እዛ church የማይመቸኝ የብልጽግና ነው ስብከታቸው የሚል ሰውዬ መኪና እየነዳ እኮ ነው እሱ ሲተቹ ሰምቻለሁ። ስለ ምግብ ነው እንዴ እዛ church ደግሞ የሚያስለቅቁት ሁሌ ቁስ ነው አቁስ ማስለቀቀው። ስለዚህ don't pretend፣ እግዚአብሔር ጋር ማስክን አውልቀህ ነው መቅረብ ቢል ኢየሱስ ጋር ልበለው እባክህ። ረሃብን ከቤታችሁ መታው። በዘመናችሁ ሁሉ አትቸገሩ። የማንም እጅ ላያችሁ ላይ አይቀመጥ። ይኸውልህ መጀመሪያ
ደሜ እኔ አሁን የደረስኩበት መጽሐፍ ቅዱስ የሚያስተምረው ነገር አለ። ጢሞቴዎስ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ ሲናገር ጆሮቻቸውን የሚኮረኩሩ አስተማሪዎችን ለራሳቸው ያከማቻሉ ይላል። ለራሳቸው አስተማሪ ለራሱ የሚያከማቸው ማን ነው? ትምህርት የሚሰማው ሰው። እና የነዚህ የሐሰተኞች መኖርና የመብዛት ምክንያቱ የሐሰተኛው ምዕመን መብዛት ነው። አሁን ግን ጦርነት የገጠምነው ከሐሰተኛ ሱፍ ከለበሰ ጠንቋይ ጋር ብቻ ሳይሆን ከሐሰተኛ ምዕመናንም ጋር ጭምር ነው። ለሆዳቸው ያደሩ፣ ውሸትን መጋት የሚጀምሩ የሚፈልጉ፣ እየተደነሽ 100 ሚሊዮን ዶላር ይግባብሽ ሲባሉ ነፍሳቸው ሰማይ ደርሳ የምትመለስ፣ የስጋቸውን የሚፈልጉ የነፍሳቸውን የማይፈልጉ፣ እግዚአብሔርን ቃል ከማድረግ የበለጠ የእግዚአብሔርን ቃል ለፍላጎቶቻቸውና ለራሳቸው ስሜት በሚመች መንገድ እየጠመዘዙ ለስጋቸው ፍላጎት የሚያውሉ ምዕመናን አሉ። አሁን እዚህ ጋር ገብታ ስትከራከር ዮናታንን ወዳ፣ ለዮናታን ፍቅር ይዟት፣ ከዮናታን ጋር ክብር ለአገልጋይ ክብር ይዟት አይደለም። በዮናታን አንደበት ውስጥ ለእሷ ጆሮ የሚስማማ የሐሰት ትምህርት ስላለ ነው እንዲቀጥልላት የምትፈልገው። እስራኤል ዳንሳን ደግፎ የሚያወሩ ሰዎች እስራኤል ዳንሳ እንዲህና እንዲህ ይሆንልሃል ብሎ በምኞት ዓለም ሲያንሳፍፋቸው መንሳፈፍን የሚፈልጉ፣ ንግግራቸውን የሚወዱ ሰዎች ናቸው። እነዚህን ሰዎች እያስቀጠሉ ያሉ። ስለዚህ ጆሮክን የሚኮረኩር ትምህርት ትፈልጋለህ። ምን የሚል ስብከት ነው የሚመችክ? የመጠርመስ ሲባል ነው የሚመችክ። የመከፈት የሚባል ስብከት ነው የሚመችክ። ስብከት አመራረቅህን ተመልከተው። መስቀሉን መሸከም የሚል ትምህርት ይመቻል። ቅድስና ለእግዚአብሔር የሚል ትምህርት ይመቻል። ራስን መካድ የሚል ትምህርት ይመቻል። በክርስቶስ ኢየሱስ ያለው ሀሳብ ወንድሞችን መውደድ፣ ይቅርታ ማድረግ የሚል ትምህርት ይመቻል። አይመችህም? አይመችህም። ይልቁንም ምን ይመቻል? ምንድን ነው የሚመችህ? ይከፈታል። ምን የአሜሪካ በር ይከፈታል። ቪዛው ይመታል። ባልሽ ይመጣል። ታገቢያለሽ፣ ትዳሪያለሽ የሚል ምኞትክ ላይ መንሳፈፍ ነው የምፈልገው። በየቸርቹ ለምንድን ነው የምትዞረው? GPS የነበርክ ማክሰኞ GPS የነበርክ አርብ አዲስ ኪዳን ካህናት ለምንድን ነው የምትሄደው? ከዛ በኋላ ታምራት ታረቀኝ ጋር ለምንድን ነው መልሰህ የምትዞረው? ዮናታን ጋር ያላገኘውን ታምራት ጋር ለመስማት፣ ታምራት ጋር ያላገኘውን GPS ሄደህ ለመስማት ነው የምትፈልገው። ምንድን ነው የሚነግሩ? ስለ ኢየሱስ እንድትኖርለት ነው? ክርስቶስን እንድታወራለት ነው? ለመስማት ነው? አይደለም።
ሁለቱም ፕሮቴስታንቶች ግን መጽሐፍ ቅዱስ ብቻ ይላል። መጽሐፍ ቅዱስ ብቻ ብላችሁ ታዲያ ማንም ይዳኛችሁ?
Then ማን ይዳኛችሁ? በትክክል ያስተማረ ከሁለታችሁ ማን እንደሆነ ማን ይዳኛችሁ? መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ የሆነውን ትምህርት ትክክለኛ ካልሆነ እንኳን መለየት አይችልም። መጽሐፍ ቅዱስ ብቻ የሚለው።